Mommy, how do I can flip over?
ልጆ ላይ ልክ እንደዚህ ኃይለኝነት፣ አለመረጋጋት፣ ፍጥነት ማብዛት አስተውላችኋል? ምናልባት ይህ ነገር ADHD ሊሆን ይችላል፣ ላይሆንም ይችላል። ADHD ምንድን ነው? ህፃናት ትኩረት የሚያጡበት ምክንያት፣ ለስማቸው respond የማያደርጉበት ምክንያት፣ ትዕዛዝ የማይቀበሉበት ምክንያት ምንድን ነው? በዛሬ ቪዲዮ ይነግራችኋለሁ። ዋና ዋና ያልኳቸው ሰባት ምክንያቶች አሉ። ህፃናት ትኩረት እንዳይሰጡ የሚያደርጉ ሰባት ምክንያቶች አሉ። መጨረሻ ላይ ደግሞ ስለ ADHD እነግራችኋለሁ። ADHD ማለት attention deficit hyperactive disorder ማለት ነው። ስለሱ አጠር ያለች መረጃ መጨረሻ እነግራችኋለሁ። እስከ መጨረሻው ይህ ቪዲዮ ተመልከቱ። ጤና ይስጥልኝ። ቪዲዮ ስለ ህፃናት inattention እናወራለን፣ ወይም ትኩረት የማጣት እና የመቅበዝበዝ ችግር ወይም ፍጥነት የማብዛት ችግር። ብዙዎቹ ደግሞ ወንድ ህፃናት በባህሪያቸው በተለይ ከ2 ዓመት እስከ 3 ዓመት እስከ 4 ዓመት ያለው እድሜ ላይ ፍጥነት ያበዙ ይችላሉ። ብዙ ነገሮችን explore ለማድረግ ይፈልጋሉ። ትኩረትም ትንሽ ቀነስ ሊል ይችላል። በትክክል ADHD ለማለት ግን እድሜያቸው minimum 4 ዓመትና ከዛ በላይ ያሉትን ነው የሚመለከተው። ዛሬ ከዛ በታች ያሉ ህፃናትን ምናልባት ትኩረት አልባ የሚያደርጋቸው ነገሮች ሰባት ዋና ዋና ነገሮች አሉ። እነዚህ እነግራችኋለሁ። የመጀመሪያው ህፃናትን ትኩረት አልባ የሚያደርገው ነገር ከወላጅ በቂ የሆነ እንክብካቤና ትኩረት አለማግኘት። በተለይ አሁን አሁን ብዙዎቻችን full timer የምንሆነው ስራችን ላይ እንጂ ልጆቻችን ላይ አይደለም። እንደ babysitter የምንጠቀመው screen ነው ወይም ሞባይል ነው ወይ ቲቪ ነው። በዛ ምክንያት ህፃናት በቂ attention አያገኙም። ያ ማለት ትኩረትን ለማግኘት ምን ያደርጋሉ? መበጥበጥ ይጀምራሉ። ፍጥነት ያበዛሉ። ቤት ውስጥ በጣም መቅነጥነጥ ስሜት ይኖራቸዋል። በባህሪው ደግሞ screen የሚያበዙ ህፃናት በተለይ በተለይ ደግሞ ልክ እንደ ኮኮሜሎን አይነት በጣም ፈጣን የሆኑ ፊልሞች፣ ከአንድ scene ወደ አንድ scene በጣም ፈጣን የሆነ ለውጥ የሚያስመዘግቡ የሚያሳዩ ፊልሞች የሚያዩ ከሆነ ትኩረት አልባ ይሆናሉ። የሚፈልጉት what's next የምትለዋን phase ነው። ከዛ በኋላ፣ ከዛ በኋላ፣ ከዛ በኋላ። ያ ማለት አንድ ነገር ያሉ ከዛ ሌላ ነገር፣ ከዛ ሌላ ነገር፣ ወይም ደግሞ YouTube Short እና TikTok እንደማለት ነው። So ህፃናት በ YouTube Short እና በ TikTok በጣም ረጅም ሰዓት የሚያሳልፉ ከሆነ ትኩረት አልባ ይሆናሉ። ከዛ በተጨማሪ ደግሞ ከወላጆቻቸው ትኩረት የማያገኙ ከሆነ፣ እንክብካቤ አብረው የማይጫወቱ፣ አብረው ጊዜ የማያሳልፉ ከሆነ አብዛኞቹ ህፃናት ትኩረት አልባ ይሆናሉ። በተጨማሪ አፍ መፍታት ችግር ያጋጥማቸዋል። ይህ ነገር በነገራችን ላይ detect የሚደረገው ልክ ትምህርት ቤት ሲከፈት ነው እና ትምህርት ቤት ተከፍቶ ልጆች ወደ ትምህርት ቤት ሄደው በተለይ 4 ዓመት ላይ ወላጆች ወይም አስተማሪዎች detect የሚያደርጉት ነገር አለ። በተለይ አስተማሪዎች ደግሞ ይህ ልጅ ግን ከሌሎች ህፃናት በጣም ትኩረት አልባ ሆኗል፣ ምንለውን አይቀበልም፣ በጣም ኃይለኛ ሆኗል፣ በጣም ቅብዝብዝ ነው እና ይህ ነገር ምናልባት ሐኪም ጋር ቀርባችሁ ብታሳዩት የሚል recommendation ያመጣሉ። እውነት ነው። በእነሱ ባላቸው ልምድ ትክክለኛ የህፃናት ባህሪና ወጣ ያለ ባህሪ ይለያሉ አስተማሪዎች። በዛ ምክንያት specifically ይህ ችግር ሊኖርበት ይችላል እና ሐኪም ጋር ቀርባችሁ አማክሩ ይላሉ። ግን ብዙዎቹን check ስናደርጋቸው አስተዳደግ ላይ ችግር አለ። ብዙዎቹ እናትም አባትም full timer ናቸው። ጠዋት ይወጣሉ፣ ማታ ይገባሉ። ልጁ የሚውለው ከ screen እና ከሰራተኛ ጋር ነው። በዛ ምክንያት ልጁ በቂ እንክብካቤ ስለማያገኝ ትኩረት አልባ ይሆናል፣ ቅብዝብዝ ይሆናል። ስለዚህ ይህ ነገር ቶሎ ማቆም ይኖርባቸዋል። ሁለተኛው ህፃናትን ትኩረት አልባና በጣም ቅብዝብዝ የሚያደርጋው ነገር ደግሞ ምግባቸው ነው። በተለይ ጣፋጭ ምግቦች፣ በተለይ ደግሞ cookies ኦች፣ ስኳር ያላቸው ነገሮች፣ ዳቦ ወይም ግሉኮስ የሚሰጡ ነገሮች ማለት ነው። እነዚህ ነገሮች ቶሎ high glycemic index ማለት ቀየሩ ከፍተኛ የሆነ ፍጥነት ሊጨምሩ ይችላሉ። ሁለተኛው ሌላ የምነግራችሁ ነገር ደግሞ ዳቦ፣ በተለይ ስንዴ ዳቦ ግሉተን በደንብ አለው እና ይህ ስንዴ በትክክል digested ሲሆን፣ ይህ ግሉተን የምንለው ነገር digested ሲሆን morphine like peptide produce ሊያደርግ ይችላል። Morphine like peptide ማለት ልክ እንደ morphine፣ እንደ ኮኬን ሱስ አምጪ ነገር ሊያስከስትባቸው ይችላል። በነገራችን ላይ ዳቦ ሱስ ያስይዛል። ታውቃላችሁ ይህንን? አዎ፣ ዳቦ ሱስ ሊያስይዛቸው ይችላል። ፓስታም መኮረኒም ዳቦም ሱስ ሊሆን ይችላል። ይህ ነገር ደግሞ በጣም የሚጠቀሙ ህጻናት በጣም ፍጥነት ያበዛሉ፣ hyperactive ናቸው፣ አለመረጋጋት ያስቸግራቸዋል። ስለዚህ የምንሰጣቸው ምግብ high glycemic index መሆን የለበትም። ያ ማለት ቶሎ digested ሆነው ቶሎ ስኳር የሚያመርቱ ነገሮች መሆን የለባቸውም። ስለዚህ ረዘም ያለ ጊዜ የሚቆዩ፣ ቀስ ብለው ግሉኮስ የሚለቁ፣ ለምሳሌ ፕሮቲን ያላቸው እንቁላል፣ ስጋ፣ ወተት ሊሆን ይችላል። ወይም ደግሞ ካርቦሃይድሬት ሆነው ቀስ ብሎ የሚፈጩ አትክልቶችን፣ ፍራፍሬዎችን ብትሰጧቸው ጥሩ ነው። ጣፋጭ ነገሮችን ባትሰጡ መክራቸዋለሁ። ሶስተኛው ህፃናትን ትኩረት አልባ የሚያደርገው ነገር ደግሞ በቂ እንቅልፍ አለማግኘት። በተለይ ደግሞ ረጅም ሰዓት screen ላይ የሚቆዩ ከሆነ ማታ ማታ እንቅልፋቸው በጣም ይዛባል። ወይም ደግሞ ከፍተኛ የሆነ የአየር ቧንቧ ችግሮች ከተከሰቱና ማንኮራፋት ካላቸው ህፃናት በቂ ትኩረት ያጣሉ። ቀን ቀን በጣም ቅብዝብዝ ይሆናል፣ ፍጥነት ያበዛሉ። እንዲሁም ቶንሲላቸው በጣም ትልቅ ሆኖ ማንኮራፋት ካላቸው ማታ ማታ ሽንት ያስቸግራቸዋል። ሽንት የመልቀቅ ባህሪ ይኖራቸዋል። ስለዚህ አይምሯችን የሚታደስበት ጊዜ፣ አይምሯችን rehabilitate የሚያደርግበት ወይም ንጹህ የሚሆንበት ጊዜ እንቅልፍ ነው። በእንቅልፍ ወቅት ደግሞ በቂ የሆነ እረፍት ካላገኙ ህፃናት ቀን ቀን በጣም overactive ሊሆኑ ይችላሉ። ወይም በተቃራኒው ደግሞ በቂ በጣም ረጅም ሰዓት እንቅልፍ የማይኖራቸው ከሆነ sleepy ሊሆኑ ይችላል ትምህርት ቤት ላይ ማለት ነው። ስለዚህ እነዚህ ምልክቶች አስተማሪዎች ሪፖርት ካደረጉ ለእናንተ ግዴታ ማስመርመር ይኖርባቸዋል ማለት ነው። በነገራችን ላይ ስለ ህጻናት ማንኮራፋት ከዚህ በፊት ብዙ ቪዲዮዎች ሰርቼላችሁ ነበር እና ሙሉ መረጃ ማግኘት ከፈለጋችሁ ወደኋላ ተመልሳችሁ የህፃናት የአፍንጫ ቶንሲልን በተመለከተ፣ ስለ ማንኮራፋት በተመለከተ ያን ቪዲዮ እንድታዩ ተጋብዛችኋለሁ። ሕክምናና ምርመራ ከፈለጋችሁ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ ላይ ይህንን ምርመራ ታገኛላችሁ። ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። ውድ የብሩኪድስ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ አዲሱ ዓመት የሰላም፣ የጤንነት፣ የእድገት ዓመት እንዲሆንላችሁ ከልብ ይመኛል። በነገራችን ላይ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ በአዲስ ዓመት አዲስ ነገር ይዞላችሁ መጥቷል። ይህም የ preschool medical checkup፣ ያ ማለት ህጻናት ትምህርት ቤት ከመግባታቸው በፊት ማድረግ ያለባቸውን የጤንነት ምርመራ አዘጋጅቶላችኋል። በዚህ ምርመራ ስር ሶስት ዋና ዋና ነገሮች የሚጠቃለሉ ሲሆን አንደኛው በህጻናት ስፔሻሊስት ሐኪም የሚደረግ ሙሉ ምርመራና ሕክምና፣ ሁለተኛው የላቦራቶሪና የአልትራሳውንድ ምርመራ፣ ሶስተኛ የስነ ምግብ የማማከር አገልግሎት አንድ ላይ በፓኬጅ መልክ አዘጋጅቶላችኋል። ይህንን አገልግሎት ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ የሚወስደው አዲሱ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ። አምስተኛው ህፃናትን ትኩረት አልባ የሚያደርገው ነገር ደግሞ ቅርብ ጊዜ የተከሰተ የስነ አእምሮ ቀውስ ወይም ደግሞ ከፍተኛ ጭንቀቶች ከተከሰቱ። ጭንቀት በብዙ ምክንያት ህፃናትን ሊያጋጥማቸው ይችላል። የመጀመሪያው በጣም የሚወዱ ሰው ከሞተባቸው፣ እናት ሊሆን ይችላል፣ አባት ሊሆን ይችላል፣ even መጫወቻቸው ጠፍቶ ሊሆን ይችላል፣ ወይ ደግሞ ድመታቸው ወይ ውሻቸው ሞቶ ሊሆን ይችላል። እነዚህ ለእነሱ ከፍተኛ ጭንቀት ያመጣል ወይም disturbance ያመጣሉ። ይህ mental disturbance ደግሞ እነሱ ባህሪ ላይ ወይም attention ላይ ከፍተኛውን impact ሊያሳድር ይችላል። ስለዚህ ቅርብ ጊዜ የተከሰቱ ማንኛውም ቤት ውስጥ stress ኦች ካሉ እነሱን ማስወገድ ይኖርባቸዋል ማለት ነው። ወይም እነሱ ሊተኩ የሚችሉ ለምሳሌ መጫወቻዎች ሊሆኑ ይችላሉ፣ ወይም ሌሎች distract ሊያደርጓቸው የሚችሉ ነገሮችን እንደ አማራጭ ማቅረብ ይኖርባቸዋል ማለት ነው። ሌላው የምነግራችሁ ነገር ደግሞ ቤት ውስጥ ያለ ሀዘን ካለ፣ በተለይ እናት ወይ አባት ካረፉ ወይም ከሌሉ በጣም ጭንቀት ሊፈጥርባቸው ይችላል። በነገራችን ላይ ህፃናት እስከ 10 ዓመት ሞት የሚባለውን definition ሞት የሚባል ነገር እንዳለ አይችሉም።
ሄዶ በደንብ አይገባቸውም ወይም process ማድረግ አይችሉም።
ስለዚህ ለእነሱ የሆነ ሀዘን ወይም ሞት ካጋጠማችሁ የምመክራችሁ ነገር ትንሽ ቀን ቆይታችሁ በትክክል ሞት ምን እንደሆነ በትክክል ማስረዳት አለባችሁ።
ስለዚህ
ስታለቅሱም በትክክል ማየት አለባቸው። ለምን ህፃናት ያንን ነገር አምቀው የሚቆዩ ከሆነ በረጅም ጊዜ ሂደት ከ10 ዓመት ወይ ከ20 ዓመት በኋላ የጭንቀት የሚወጥር ስሜት ሊኖራቸው ይችላል። ለምን ያንን ሀዘን process አላደረጉትም። እናታቸው ለምን እንደሞተች ወይ አባታቸው ለምን እንደሞተ understand አያደርጉትም። ሞት የሚባለው ነገር ራሱ አልተረዱትም ማለት ነው በወቅቱ። ስለዚህ ይህንንም በትክክል ማየት ይኖርባቸዋል። ቤት ውስጥ ማንኛውም ጭንቀት የሚፈጥሩ ነገሮችን ቀለል ማድረግ ሊኖርባቸው ይችላል። ስድስተኛው ምክንያት ደግሞ ትክክለኛ ያልሆነ የትምህርት ዘይቤ የምንከተል ከሆነ። ህፃናት ሁሉም ህፃናት የየራሱ የሚፈልጉት ነገር አለ።
በቲቪና በሞባይል ወይም አንዳንዱ visual መማር
አንዳንዱ audio visual የተለየ መማር እያሳያችሁት እያለማመዳችሁት የሚወድ ህፃን አለ እና ሁሉም ህፃን ተመሳሳይ የ learning ወይም የመማር ብቃት አይኖራቸውም። አንዳንዱ learning difficulty ይኖራቸዋል፣ ዘግየት ያሉ ናቸው ለመማር። አንዳንዱ ደግሞ ቶሎ grasp የሚያደርጉ፣ ቶሎ የሚይዙ ናቸው። የሚማሩበት ቴክኒክም ወይም የምናስተምራቸው ቴክኒክም ትኩረት አልባ ወይም ቅብዝብዝ ሊያደርጋቸው ይችላል። ለምሳሌ ለአንዳንዱ በፊደል የምናስተምረው ከሆነ አንዳንዱ ደግሞ በድምፅ ነው መስማት የሚፈልገው፣ በድምፅ መሸምደድ የሚፈልግም ደግሞ አለ። ስለዚህ የየህፃናቱን ባህሪ አይተን በተለይ ትምህርት ቤት ላይ የምትሰሩ ሰዎች እንደየህፃን ወይም እንደ ልጁ ሁኔታ እያያችሁ የምታስተምሩበትን ቴክኒክ ትንሽ መቀየር ሊኖርባችሁ ይችላል። ሰባተኛውና የመጨረሻው ደግሞ ADHD ይባላል። ይሄ attention deficit hyperactive disorder ማለት ነው። ይህ neurodevelopmental ለውጥ ነው። ያ ማለት የስነ አእምሮ እድገት ለውጥ እንደ በሽታ እንደ ህመም አይቆጠርም። ሆኖም ግን ከ normal ሰዎች divergent ነው ወይም የወጣ ከመስመር ወጣ ያለ ነገር አለው። ታዲያ ADHD ምልክቶቹ ምንድን ናቸው? ይህን table ማየት ትችላላችሁ። በዚህ table ላይ በሶስት ከፍሎ ያስቀምጧል። Hyperactivity ይኖራል፣ inattention ይኖራል፣ impulsivity ይኖራል።
ማለት 4 ዓመት መሙላት አለባቸው።
minimum ይኖራቸዋል፣ ኃይለኝነት ይኖራቸዋል።
ለመሰላችሁ ፍጥነት ይኖራቸዋል።
ከዛ በታች ያሉ ህጻናት በተለይ ወንዶች በባህሪያቸው ራሱ ፍጥነት ይኖራቸዋል፣ አለመረጋጋት ይኖራቸዋል።
ዋና ዋና criteria ዎች ናቸው። እነዚህ ምልክቶች አሳይተው ግን በትክክል ህጻናት ADHD አለባቸው
በአጭር ሰከንድ ውስጥ የ attention span ኣቸው ሊቀየር ይችላል። በነገራችን ላይ የእኛም የአዋቂዎች attention span በጣም እያነሰ ነው አይደለ? ቲክቶክ በጣም ስለምናይ አጫጭር ቪዲዮዎች ነው የምንፈልገው አይደለ? ይህ attention span ኣችን እያነሰ መሆኑን ይነግረናል። ህጻናት ደግሞ ገና ልጅ ስለሆኑ ከዛ በታች አጫጭር ነገሮች ነው የሚፈልጉት። ቶሎ attention span ኣቸው ሊቀየር ወይም ሊያንስ ይችላል። ስለዚህ ADHD የሚከሰተው በምንድን ነው? ADHD ብዙ ጊዜ genetic ነው ወይም በተፈጥሮ ለውጥ ወይም በዘረመል ለውጥ የሚከሰት ሲሆን እናት ደግሞ በእርግዝና ወቅት የተወሰኑ ችግሮች ካሉ፣ stress ኦች ካሉ፣ አልኮል የምትጠቀም ከሆነ፣ ሲጋራ የምትጠቀምና ኬሚካል አላስፈላጊ ኬሚካሎች ወደ ሰውነቷ የሚገቡ ከሆነ እነዛ ኬሚካሎች ልጁን ባህሪ ሊቀይሩ ይችላሉ።
እነዚህ ነገሮች የልጁ process የሆኑ ጣፋጭ በጣም
አእምሮ ላይ ከፍተኛ ጫና ያመጣሉ። ስለዚህ ያ ደግሞ ህጻናት ከ4 ዓመት ከ5 ዓመት በኋላ hyperactive እንዲሆኑ ሊያደርጋቸው ይችላል እና እናት በእርግዝና ወቅት በጣም ጥንቃቄ ማድረግ ይኖርባታል። ስለዚህ ምልክቶቹ ቅድም እንደነገርኳችሁ ትምህርት ቤት ላይ ለምሳሌ አይረጋጉ። ዋናው ዋናው ምልክቱ አለመረጋጋት ነው። ለምሳሌ አስተማሪ ሲጠይቃቸው ጥያቄውን አያስጨርሱትም። ቀድመው መልስ ይመልሳሉ። ትክክል ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ትኩረት በማጣት ምክንያት በጣም ቀላል የሆኑ ጥያቄዎች ራሱ ላይመልሱላችሁ ይችላል። ሁለተኛ ትምህርት ቤት ውስጥ ወይም ቤት ውስጥ አይረጋጉም። አንድ ቦታ ተቀመጡ ማለት ለእነሱ በጣም ተአምር ነው። በጣም ይቁነጠነጣሉ፣ በጣም ይፈጥናሉ። ከአንድ ቦታ ወደ አንድ ቦታ ቶሎ shift ማድረግ ይፈልጋሉ። ሌላው ሰዎች እያወሩ መሀል ላይ ጣልቃ ይገባሉ። በፍጹም ትዕግስት አይኖራቸው፣ መሀል ላይ interrupt የማድረግ ባህሪ ይኖራቸዋል።
አራተኛው ደግሞ የማጭበርበር ዘይቤ ሊከተሉ ይችላሉ። ሰዎችን ለማሳመን የማጭበርበር የሚመስል ነገር ሊከተሉ ይችላሉ። ስለዚህ እነዚህ ህጻናት በአስተማሪዎች እይታ ወይም በወላጅ እይታ በጣም አስቸጋሪ፣ በጣም ምክር የማይሰማ፣ ለየት ያለ ብለው ሊያስቡ ይችላሉ። ይህ ግን የስነ አእምሮ የተፈጥሮ ለውጥ ነው። Neurodevelopmental abnormality ነው የሚለው። ስለዚህ ወላጆች እነዚህ አይነት ምልክቶች ልጁ ላይ ካስተዋሉ ግዴታ የህፃናት ስፔሻሊስት ሐኪም ወይም የስነ አእምሮ ስፔሻሊስት ሐኪም ማየት ይኖርበታል ማለት ነው። በነገራችን ላይ በዚህ ጉዳይም በአካል መታችሁ ማማከር ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ላይ በአካል ቀርባችሁ ማሳከም ማስመርመር ትችላላችሁ። ሌላው ብዙ ጊዜ የሚያጋጥመን ምልክት ደግሞ ትምህርት ቤት ላይ እቃዎችን መዘንጋት ወይም disorganization፣ organized ለመሆን በጣም ይቸገራሉ። እስክሪብቶ ይረሳሉ፣ ቦርሳቸውን ይረሳሉ፣ ጃኬታቸውን ይረሳሉ፣ ሹራባቸውን ይረሳሉ። ብዙ ነገሮችን እየረሱ ነው የሚመጡት። ስለዚህ ይህ ነገር እንዴት ነው የሚታከመው ካላችሁኝ በዋነኝነት በ therapy የሚስተካከል አይነት አለ፣ በወላጅ commitment የሚስተካከል አይነት አለ፣ even አንዳንዴ በመድኃኒት የምንጠቀምበት case አለ። ስለዚህ እንደየባህሪው ስፋትና ጥልቀት እንደ extent ኡ ሐኪም ከወሰነ መድኃኒትም ሊያዝ ይችላል፣ ወይም በ therapy ይቀየራል። ጊዜ እንስጠው የሚባል ከሆነ therapy ና አመጋገብን በማስተካከል ብዙዎቹ ይቀየራሉ። በተለይ ጣፋጭ ነገሮችን፣ process የሆኑ ምግቦችን ካስወገዳችሁ ብዙዎቹ ላይ ከፍተኛ ለውጥ ታመጣላችሁ። ስንዴ፣ ፓስታ፣ መኮረኒ የመሳሰሉትን አስወግዱና ለውጡን እዩት። ለዛሬ ያለኝ መረጃ ይህን ይመስላል። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። ሀሳብ አስተያየት ካላችሁ ከታች comment ላይ አስፍሩልን። ቤተሰብ ካልሆናችሁ ደግሞ subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ እንድትሆኑ ተጋብዛችኋል። መልካም ጊዜ።